ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። መንግሥተ ሰማያትን ያወርስልን። በመቀጠል ወደ ዕለቱ ትምህርት ነው የምንገባው። በአብ በወልድ በመንፈስ ቅዱስ ስም መንፈስ ቅዱስ ከኛ ጋር ሆኖ እንማማራለን። እንደምታውቁት የዛሬው ወንጌል በማቴዎስ 8 ላይ ያለውን ክፍል ነው የተነበበው። በማቴዎስ ወንጌል ላይ ብዙ ተአምራትን ጌታችን ኢየሱስ ክርስቶስ ያደረገበት ምዕራፍ ነው እና በዛሬው ትምህርታችን እንድንወያይበት ያሰብኩት የመቶ አለቃውን ታሪክ ላይ በመመስረት ነው እና ከሱ ምን እንማራለን የሚለውን አብረን እናያለን። መጀመሪያ ክፍሉን ላንብበው። ማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እንደዚህ ይላል። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። እኔ ደግሞ ለሌሎች ተገዥ ነኝና ከእኔም በታች ጭፍራ አለኝ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው። ብላቴናው በዚያች ሰዓት ተፈወሰ ይላል። ጌታችን ስለ ቃሉ የተመሰገነ ይሁን። ይህ ሰው የመቶ አለቃ ነው። ከስሩ 100 ሰዎች አሉ ማለት ነው። ዘመኑ የሮማውያን በሚገዙበት ጊዜ ነው እና እስራኤልን ይገዛ የነበረው የሮማውያን መንግስት ነበር። በቄሳር ነበር የሚገዙት እና ይህም ሰው በዛ ስርዓት ውስጥ በውትድርና ያለ መቶ አለቃ ነው። ከስሩ ደግሞ 100 ሰዎችን ነበረ ይመራ ነበር። ስለዚህ ከአይሁድ ወገን ነው ብለን አንቆጥረው። ጌታችንም በኋላ ከአይሁድ እንኳ ሲል ይህ ሰው ምን አይደለም ማለት ነው፣ አይሁድ አልነበረም። የአይሁድን እምነት የሚከተል ሳይሆን ምንድን ነበረ እሱ? ከአሕዛብ ነበረ፣ ከአሕዛቦች ነበረ። እና ጌታችን ካስተማረ በኋላ በሚያስተምርበት ጊዜ ሳይረብሸው በትህትና ጠብቆ ጌታችን ከተራራው ሲወርድ ማቴዎስ ወንጌል ምዕራፍ 7 ምዕራፍ 8 ሲጀምር ይላል ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት ይላል እና በትህትና እሱ አስተምሮ እስኪጨርስ አክብረው፣ ልጁ ታሞ ቢሆንም ግን አክብረው እሱ አስተምሮ እንዲጨርስ ከጠበቀ በኋላ ወደ እሱ መጥቶ ምን ይላል? ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው ይላል። ብላቴናዬ የሚለው ልጁ አይደለም። በእንግሊዝኛው servant ይባላል። በእኛ ሰራተኛ፣ በጊዜው ደግሞ ባሪያ የሚባል ነው። እና ይሄ ሰው ደግነቱ ለባሪያው እንኳ ምን ይል ነበረ? ይጨነቅ ነበር። የባሪያውን መሰቃየት፣ የባሪያውን መከራ ማየት ምን አይልም ነበር? አይወድም ነበር።
አሁን እንደ ዛሬ በቅርብ ጊዜ እንደነበረው ባሮችን የሚሰሩትን በጣም እንደሚያሰቃዩቸው ሳይሆን እሱ ግን ፍቅር ነበረው እና ለእሱ ሲል ወደ ማመጣ ለእሱ ለሚሰራለት ሰው ሲል ወደ ማመጣ ወደ ጌታችን መጣ ማለት እና የሰውየውን መልካምነት ያሳያል። እንትናም እንደዚህ ብሏል። ኢዮብን ታውቁታላችሁ አይደል? ኢዮብ በጣም ብዙ ሰራተኞች ነበሩት። በጣም ሀብታም ነበረ። ግን ምን ይል ነበረ? በታመመ ጊዜ በጣም በብዙ በሽታ ተይዞ ነበረ እዚህ ላችሁ እንደሆነ እና መጥተው የእሱ ጓደኞች መጥተው ምን ይሉት ነበር? አንተ ኃጢአተኛ ነህ ብለው ቆሰቁሱታል። አንተ እንደዚህ ሆንከው የተመታኸው ምን ስለሆንክ ነው? ኃጢአተኛ ክፉ ሰው ስለሆንክ ነው ብለው ከበሽታ ላይ ምን ጨምሩበት ነበር? በሽታ ይጨምሩበት ነበር ለኢዮብ ማለት ነው። አሁን በዚሁ ምዕራፍ ላይ ለምጥ የያዘው ሰው ነበር። ለምጥ ደግሞ በዛ ጊዜ የምን ምልክት ነበር? የኃጢአት ምልክት ነበር። እና እንደዚህ ሰው በሽታ ሲይዘው ምን ሲይዘው እነሱ ቀጥታ የሚያስቡት ኃጢአት ሰርተዋል ብለው የሚያስቡት። እና ኢዮብ ምን አለ? አሁን ለምሳሌ ዓይኔን ከአንዷ ከሚስቴ በቀር ዓይኔን ባልክድ ኖሮ አለ ክፉ ክፉ ነህ ልትሉኝ ነበረ፣ ግን ምን እንዳደረግኩ አላወቅኩም አለ። እና አንዱ ካለው ነገር ምንድን ነው? ሰራተኞቼ ባላዳምጥ ኖሮ ከአንድ ማህፀን መወለዳችንን ባላስብ ኖሮ ብንቅ ኖሮ ይምጣብኝ ይል ነበር። እና ኢዮብ በብሉይ ኪዳን ራሱ ከሱ ስር የነበሩትን ሰራተኞች ያዳምጣቸው ነበረ፣ ያከብራቸው ነበረ። በእግዚአብሔር ዘንድ ደግሞ ከሱ እንደማያንሱ ያስብ ነበር። እንደማያንሱ ያስብ ነበር። ሰው ለእኛ ስለተገዛ ከኛ ያንሳል ማለት አይደለም። እንዲሁም በእግዚአብሔር ዘንድ እሱ ከኛ ሊበልጥ ይችላል። ለምን? ወይም እሷ ከኛ ሊበልጥ ይችላል። ለምን? በትህትናው ምክንያት። እግዚአብሔርን ይወዳል፣ መታዘዝ ይወዳል፣ ትህትና ይወዳል። መታዘዝ ይወዳል፣ ትህትና ይወዳል። እና ኢዮብ እንደዛ ብሎ ሲናገር እናገኘዋለን። ባላዳምጥ ኖሮ ሰራተኛ ብንቅ ይሄ ይምጣብኝ። እና ይህም ሰው ልክ እንደዛው ለዚህ ለሰራተኛው እንደ ልጁ አድርጎ ሄዶ ወደ ጌታ ምን አደረገ? ለመነ፣ ጠየቀ፣ አድንልኝ ብሎ አዝኖ እንኳን ሊያሰቃየው እንኳን መከራ ሊያበላው ግን ምን ይለው ነበር? ይወደው ነበር። ቅዱሳን አባቶቻችንም እንደዚህ አይነት ባህሪዎች አላቸው። አንድ አባት ነበሩ። በጣም ብዙ ባሪያዎች ነበሯቸው። በዛ ጊዜ እንደ ዛሬ አይደለም፣ ተመሳሳይ ነው። ግን አሁን ኢትዮጵያ ሰራተኛ አለ፣ እንደዚህ የሚሰራ ሰው አለ አይደል? ግን በምንድን ነው የሚሰሩት? በደሞዝ ነው አይደል? እኛ ጋር በደሞዝ ነው። በዛ ዘመን ግን የተገዛ ነው ሰውየው፣ ባሪያ ነው ማለት ንብረትነት አለ። የኔ ንብረት ነው ተብሎ ይታሰብ ነበር። የዘመኑ ስርዓት ነው። ልክ ባይሆንም ግን የዘመኑ ስርዓት እንደዛ ነበር። እና እኚህ አባት አንድ አባት በጣም እየተቀደሱ ሲመጡ እኔ እንዴት ብዬ እነዚህን ባሮች አስቀምጣለሁ? እንዴት ነፃነታቸውን እነፍጋለሁ? ብለው ምን አሏቸው? ነፃ ከዚህ በኋላ እናንተ ነፃ ናችሁ፣ ነፃ ትቻቸዋለሁ፣ ነፃ አውጡ አሏቸው። እነዛ ባሮች ምን እንዳሉ ታውቃላችሁ? ምን አደረግን? ምን አጠፋን? እኛ እኮ የእርሶ መሆን ይለናል፣ ደስ ይለናል። ለምንድን ነው እንደዛ ያሉበት ምክንያት? ታላቅ ፍቅር ስለነበራቸው ለባሮቻቸው፣ ስለሚመግቧቸው፣ በመንፈሳዊ በስጋዊ ስለሚያስቡላቸው፣ ስለሚጨነቁላቸው ያንን ፍቅር ማጣት ስላልፈለጉ ነፃ ወጣችሁ ሲባሉ ምን አሉ? አዘኑ። ክፉ ስንሆን ደግሞ ሰው ነፃ መውጣት ይፈልጋል። ደግ ስንሆንለት፣ ፍቅር ስንሆንለት ነፃ መውጣቱን እንኳ ያንን ፍቅር ስለሚወደው ያንን ደግነት ስለሚወደው ምን አይልም አይፈልግም። ያኛው አባት ክርስቶስ ደሙን ያፈሰሰላቸውን ሰው እንዴት አድርጌ ነፃነቱን ምን እለዋለሁ እገባዋለሁ ብለው መስራት ከፈለጋችሁ መስራት ትችላላችሁ። ግን በነፃነታችሁ መሆን አለበት የሚልን ሀሳብ አመጡና እንደዚሁ ለእኛ ለሚሰሩ ሰዎች እጅግ ፍቅርን ልናሳይ፣ ደግነትን ልናሳይ ያስፈልገናል። ይህን ካላደረግን በነገራችን ላይ ጸሎታችን እንኳ ምን አይነት አይሰማም። ይህን ካላደረግን እግዚአብሔር ጸሎታችንን ምን አይልም አይሰማም። ምክንያቱም እኛ ከኛ ስር ላሉት ምኖች ስለሆነ ክፉዎች ስለሆነ ለኛ ከኛ ስር ላሉት ክፉዎች ስለሆነ የኛ ጸሎትን ደግሞ ማን አይሰማም? እግዚአብሔር ይሰማል። ስለዚህ ጸሎታችን እንዲሰማ ከፈለግን እግዚአብሔር እኛን ለሰጠን ሰዎች ምን መሆን አለብን? ደጎች መሆን አለብን። መልካሞች መሆን አለብን። ፍቅር መሆን አለብን። ይህንን ማድረግ አለብን ማለት ነው። እና ይህ ሰው እግዚአብሔርንም ካስደሰተበት ምክንያቱ ምንድን ነው? ባሪያውን እንደ ልጁ አድርጎ ወደ ማመጣ ወደ ጌታ መጣ። ወደ ጌታ መጣ እና ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ቅዱስ ዮሐንስ አፈወርቅ ለምንድን ነው ልጁን ይዞት ማነው ባሪያውን ይዞት ያልመጣው ብሎ ይጠይቃል። እና ሁለት ምክንያት አለው። አንደኛው ሽባ ነው። ሽባ ስለሆነ ይዞት ለመምጣት ይከብዳል። ምክንያቱም ያው ጌታ አሁን እናንተ ሆስፒታል ብትሄዱ የታመመውን ሰው ምን ብላችሁ ይዛችሁ ትመጣላችሁ አይደል? ሌላ እንደዚህ ሽባ የሆነ ሰው ትዝ ይላችኋል በመጽሐፍ ቅዱስ ላይ ወደ ጌታ ያመጡት መጻጉዕ አለ። ሌላ በጣራ ያስገቡት ሰው ትዝ ይላችኋል። ጌታ እያስተማረ ቤት ውስጥ ሆኖ ህዝቡ ምን ስላለ ስለበዛ እንዴት አድርገን ይህንን ሽባ እናስገባው ወደ ክርስቶስ እናምጣው ብለው በጣራ በኩል ምን ብለውታል? አውርደውታል። አድንልን ብለው እምነታቸውን ደስ አሰኝቶታል። ግን የዚህ ሰው እምነት ይበልጣል። የማን እምነት ይበልጣል? የመቶ አለቃው እምነት ይበልጣል። ለምን ይዤው መሄድ አያስፈልገኝም ብሎ አምኗል። ከኔ ጋር ናችሁ? ይዤው መሄድ አያስፈልገኝም ብሎ አምኗል። እዚህ ጋራ ምንድን ነው ያለው ጌታ? በኋላም በደንብ እናየዋለን። በአይሁድ እንኳ እንደዚህ አይነት ሰው እንደዚህ አይነት ትልቅ እምነት ምን አላልኩም አላየሁም። ምክንያቱም ይህ ሰው ሽባውን እንኳ ይዤ መምጣት ምን አይለኝም አያስፈልገኝም ብሎ አምኗል። ጌታ ያድንልኛል፣ እኔ ሄጄ ብቻ መለመን ነው የሚያስፈልገኝ ብሎ ስላመነ እምነቱ ታላቅ እንደሆነ እናያለን ማለት ነው። እና ጌታችን የመለሰለት መልስ ምንድን ነው? ተመልከቱ። ምንድን ነው ያለው ጌታ? እኔ መጥቼ ላድነው። እኔ መጥቼ ላድነው። ለምን እንደዛ አለ? ለምን እንደዛ አለ? እስቲ አስቡት። ጌታ አሁን ሄዶ ማዳን ያስፈልገዋል? ድኖልሃል ደስ ይበል ማለት አይችልም? አይችልም። የሰውየው እምነት ሳያውቅ የሰውየው እምነት ይሄንን እንደሚያምን ያውቃል አይደል? ለምንድን ነው እኔ መጥቼ ላድነው? ብዙ ጊዜ እግዚአብሔር የሚያደርጋቸው ነገሮች የኛ እምነት ምን እንዲል ነው? እንዲገለጥ፣ እንዲወጣ ከሱ በዛ ያ ያድንልኛል ሳያይ እንኳን ማነው ሳይመጣ እንኳን ሳይነካ እንኳን በዛ ሆኖ ቢናገር ያድንልኛል የሚለውን እምነት ዛሬ እኛ እንድናውቅ ይፈልጋል። የዛን ጊዜ የነበሩት ደግሞ ደቀ መዛሙርት ያንን እንዲረዱ ይላል ይፈልጋል። ስለዚህ ዝም ብሎ ቢያድነው ይህ ትምህርት ለእኛ ምን አለብን ማለት ነው ቀረብን ማለት ነው። ስለዚህ እኔ መጥቼ ላድነው አለ። እኔ መጥቼ ላድነው። አሁን የዚህ ሰው ምላሽ እኛ ምን እንድንልበት ነው? እንድንማርበት። እዛ የነበሩት ደቀ መዛሙርት እስከ ዓለም መጨረሻ ያሉ ክርስቲያኖች በዚህ ምን ይላሉ? ይማራሉ። ስለዚህ ጌታ ሲመልስ ምን አለ? እኔ መጥቼ እፈውሰዋለሁ አለ። በእውነት እኛንም እኔ መጥቼ እፈውሳቸዋለሁ ይበለን።
እና ምን አለ ሰውየው? የሚገርም የሚደንቅ ንግግር በቅዳሴያችን ሁሉ የምናነሳው ንግግር ነው። ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል። እኔ ደግሞ ለሌሎች ተገዥ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬም ይህን አድርግ ብለው ያደርጋል አለው። የሚደንቅ ንግግር አይደለም? የሰውየው የእምነቱ ብዛት ደግሞ የትህትናው። እስቲ የመጀመሪያውን ቃል ነው። ጌታ ሆይ በቤቴ ጣራ በታች ትገባ ዘንድ አይገባኝም ማለት ነው። ደግ ሰው ነው። I think ሌላ ቦታ ሰዎች ሁሉ መስክረውለታል። ይህ ሰው ለእኛ መልካም ነው፣ ለአይሁዳውያን መልካም ነው፣ ልጁን አድንለት፣ ጥሩ ሰው ነው ብለው ማለት። ግን እሱ ምን አለ? ከቤቴ ጣራ በታች ትገባ ዘንድ የሚገባኝ አይደለም። አከበረው። የጌታን ቅድስና፣ የጌታን ታላቅነት፣ አምላክነት፣ እግዚአብሔርነት ሲያውቅ እንዴት የሰማይና የምድር ንጉሥ ወደ እኔ ቤት ይገባል? እኔ ምን ሆኜ ብሎ ወደ ቤቴ ትገባ ዘንድ የሚገባኝ። ለእመቤታችን እንኳ ኤልሳቤጥ ምን ብላለች? ምን ብላለች ስትመጣ? እንዴት ይሄ ይገባኛል? አንቺ ወደ እኔ ልትመጪ የሰማይና የምድር ንጉሥ የወለድሽ ፈጣሪን የወለድሽ እንዴት አንቺ ወደ እኔ ትመጫለሽ አለች። ኤልሳቤጥ ቅድስት ናት። ግን የእመቤታችን ቅድስና ደግሞ ምን ያህል ነው? የላቀ ነው። ልክ እንደዚሁ ይህ መቶ አለቃ መልካም ሰው ቢሆንም ግን ጌታን ሲያስብ ክፉ መሆኑ ተረዳው። በነገራችን ላይ ራሳችንን ከክፉዎች ጋር ካወዳደረን ምን እንሆናለን? ደጎች እንሆናለን። ራሳችንን ከቅዱሳን ጋር ስናወዳደር ግን እኛ ምንድን ነን? ክፉዎች ነን። ማደግ ከፈለጋችሁ፣ መሻሻል ከፈለጋችሁ ከማን ጋር ብትጠጋጉ ይሻላል? ከቅዱሳን ጋር ብትጠጋጉ ይሻላል እንጂ ቀን ሙሉ ስለ ክፋት ስለ ይሄ ሰው እንደዚህ ክፉ እንዳደረገ ብላችሁ ካሰባችሁ እኔ እንደዚህ አይነት መልካም ሰው የለም ብላችሁ ታስባላችሁ። ነገር ግን እመቤታችንን ቅዱሳኑን የጌታን ደግነት ፍቅር የምታስቡ ከሆነ ግን የራሳችሁ ምናችሁ ይታያችኋል፣ ክፋታችሁ ይታያችኋል። ከዛ እነሱን ለመምሰል ስትታገሉ መልካምነታችሁ፣ ደግነታችሁ፣ ፍቅራችሁ እየጨመረ ይመጣል እና ራሱን ዙሪያውን በንባብም ሆነ በተለያዩ መልኩ ከቅዱሳን ጋር የሚያደርግ እየተቀደሰ ይመጣል። በሌላ መልኩ እንድናየው የሚያስፈልገው ነገር ብዙ ጊዜ ቤት የሚባለው ምንድን ነው? የኛ ሰውነት ነው። ቤት የሚባለው ሰውነታችን ነው። ቅዱስ ጳውሎስ ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ይላል። የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ ይላል። ሌላ አባት ደግሞ የእግዚአብሔር ቤተ መንግስት ይሉታል። የእግዚአብሔር ቤተ መንግስት የኛ ሰውነት። በቤተ መንግስት ውስጥ የእግዚአብሔር ቤተ መንግስት ከሆነ ንጉስ ማን ነው? እግዚአብሔር ነው አይደል? ንግስት ማናት ብሎ ሲናገሩ እኚህ አባት ንግስት ያቺ ነፍስ በዛ ሰውነት ውስጥ ያለችዋ ነፍስ ምንድናት? ንግስት ናት። እና ንጉሱ በመጣ ጊዜ ዝግጁ ናት ወይ? ቤቷን አጽድታለች ወይ? ይቺ ነፍስ ከኃጢአት ተለይታለች ወይ? ጥሩ መዓዛ አላት ወይ? ደስ የሚያሰኘውን ነገር አላት ወይ? ንጉሥ ወደ ቤቷ ይገባ ዘንድ ይገባታል ወይ? በነገራችን ላይ ጌታ በብዙ ቦታ አሁን ለምሳሌ ራእይ 3:20-22 ዮሐንስ 14 18 እስከ 24 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ከ16 እስከ 17 እሱ ወደኛ እንደሚመጣ፣ ከኛ ጋር አብሮ እንደሚበላ ይናገራል። እስቲ የደስ የሚያሰኝ ውብ የሆነው ራእይ 3 ላንብብላችሁ። ራእይ 3 ምዕራፍ 3 ከቁጥር 20 እስከ 21 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይላል ይበላል። ስለዚህ ጌታ ወደ እኛ ቤት ይመጣል ማለት ነው። እኔ እመጣለሁ ይላል ማለት ነው። እኛ ግን በእውነት ይገባናል? የሚገባን ንጉሥ ወደ እኛ ቢመጣ በደንብ እናስተናግዳለን? ነፍስ በደንብ ታስተናግዳለች፣ ትታዘዛለች፣ ትወደዋለች። ይሄ ነው ጥያቄ። እና ግን ከከፈታችሁልኝ ግን ምን እላለሁ ነው የሚለው? እገባለሁ ነው የሚለው። ከከፈታችሁልኝ ምን ማለት ነው? አብሬ እበላለሁ፣ አብሬ እጠጣለሁ ማለት ነው። አንድ አባት ቆንጆ አድርገው ተርጉሞታል። በዚህ ምድር ላይ ስንመላለስ ምን አለን? ብዙ መከራ አለን፣ ብዙ ደስታም አለን። ብዙ ነገር እንላለን፣ እናልፋለን አይደለም? ስለዚህ በዛ በመከራው ጊዜ፣ በጭንቀቱ ጊዜ፣ በደስታው ጊዜ፣ በሁሉም ጊዜ እኔ አብሬ ከአንተ ጋር ከአንቺ ጋር አለሁ። መከራውን እበላለሁ፣ ደስታውን እበላለሁ፣ ለቅሶውን አብሬያችሁ ከአንተ ጋር እኖራለሁ ማለት ነው። በሁሉ ከኛ ጋር ይሆናል። ከኛ ግን ምን ይፈልጋል? መገዛትን ይፈልጋል። ልባችንን መስጠትን ይፈልጋል። ራሳችንን መካድን ይፈልጋል። ንጉሥ ነው፣ አምላክ ነው። እኛ ምን እናውቃለን? እሱ ሁሉ ምን ይላል? ያውቃል። ስጋው ደሙንም ስንቀበል በእውነት በእውነት ክርስቶስ ወደ እኛ ይገባል። ስጋው ደሙን ስትቀበሉ ክርስቶስ ወደ እናንተ እየገባ እንደሆነ አትጠራጠሩ። በታላቅ ቸርነቱ፣ በታላቅ ምሕረቱ፣ በታላቅ ፍቅሩ ወደ እናንተ ወደ ውስጣችሁ እየመጣ ነው ስጋው ደሙን ስትቀበሉ። ለዛ ነው ስንቀበል በምን መልክ የምንቀበለው? በክብር የምንቀበለው፣ በጥንቃቄ የምንቀበለው። ምክንያቱም ክርስቶስ ወደኛ ምን እያለ እየገባ ነው እና ስንቀበለው ንጉሥ መግባቱን እንኳ ቦታ የማንሰጠው ከሆነ፣ ዝም ብለን ችላ ብለን የምንቀበል ከሆነ በእውነቱ ጌታን ይሄ በጣም ምን ይለዋል? ያሳዝነዋል፣ ያሳዝነዋል። አይገባኝም በሚል በዚህ በመቶ አለቃው መንፈስ ነው መቀበል ያለብን። እኔ ከቤቴ ጥፋት በታች ገባ ዘንድ የሚገባኝ አይደለሁም በሚል መንፈስ ነው የምንገባው። ማንም ስለማይገባው ካልተቀበልነው፣ አይገባኝም ብለን ደግሞ ካልተቀበልነው ምን የለንም? ተስፋ የለንም። ተስፋ የለንም። ያለ እርሱ ተስፋ አለ? ይቻለናል። ስለዚህ ባይገባንም በቸርነቱ፣ በደግነቱ፣ በፍቅሩ፣ በአባትነቱ ተማምነን ምን እንላለን? እንቀበላለን፣ እንቀበላለን። ያለ እኔ አትችሉም ብለዋል። የሚበላኝ ሕይወት አለው፣ የማይበላኝ ግን ሕይወት የለውም። ይህ የጌታ ቃል ነው። የጌታ እውነት አይለወጥም። ስለዚህ አይገባኝም ጌታ ሆይ፣ ግን ያላንተ ደግሞ ምን የለኝም፣ ተስፋ የለኝም። ስለዚህ በምህረትህ በቸርነትህ ተማምኜ ወደ አንተ እስቲ እውነት ልጃችሁ እንዲህ ብሎ ቢመጣ ትገልጡታላችሁ? ትቀጡታላችሁ? አንዳንድ ሰው እኮ በቃ እንትን ያለ ይመስለዋል። ጌታ የሆነ ነገር የሚያደርገው ነገር ጌታ የማይወደው በትዕቢት ስንቀበል እሱ ንጉሥ መሆኑን የምናደርገውን ነገር ሳንረዳ ስንቀበል አይወድም። ግን እኔ የሚገባኝ አይደለም፣ ግን ተስፋ የለኝም አንተ ነህ ያለኸኝ ብሎ የሚቀበለው ግን እንዴት አድርጎ ነው ጌታ የማይባርከው? እናንተ ራሳችሁ ምን ትላላችሁ? ታዝናላችሁ። እናንተ ራሳችሁ ታዝናላችሁ። አባታችን ስለሆነ በምህረቱ ይመለከታል። ስለዚህ በዚህ በትህትና መንፈስ ሆነን እንቀበል። በዚህ በትህትና መንፈስ ሆነን ምህረቱን አምነን ደግነቱን አምነን መቼም እኔ universe የፈጠረ ፈጣሪ ወህኒ ሊገባኝ የሚገባኝ ሊሆን እንዴት ይችላል በሚል መንፈስ መተን ብንቀበል መልካም እናደርጋለን። ለእኛም ሕይወት ይሆነናል። ለእኛም ሕይወት ይሆነናል። ይህንን ካልን ከዛ ምን አለ? ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል አለ። ለምጻሙ ሰው የተናገረው ነገር አለ። እሱም በጣም ውብ ነው። ምንድን ነው ያለው ለምጻሙ ሰው? ብትወድስ ልታድነኝ ትችላለህ። ብትወድስ ልታድነኝ ትችላለህ። አድነኝ ብሏል። ምንድን ነው ያለው? ብትወድስ ልታድነኝ ትችላለህ። ፈቃድህ ከሆነ ደስ ካለ ምን ማድረግ ትችላለህ? ልታድነኝ ትችላለህ። ይሄን አምናለሁ። ወንድሞቼ እህቶቼ፣ ቢያድነንም ባያድነንም እሱ ግን ቢወድ ሊያድነን ምን ይላል? ይችላል። ባያድነንም መልካምነቱ ነው። ቢያድነንም ምኑ ነው? መልካምነቱ። ብዙ ቅዱሳን በበሽታቸው ሆነው almost every ቅዱሳን ማለት ይቻላል በበሽታቸው ሆነው ምንድን ነው የሚሉት? እኔ ከዚህ በሽታ እንድታድነኝ ሳይሆን የምፈልገው ከነፍሴ በሽታ እንድታድነኝ ነው፣ ማለትም መልካም እንድታደርገኝ ነው የምፈልገው ብለው ሲለምኑት እናገኛለን። ደግ እንድታደርገኝ ነው፣ ፍቅር እንድታደርገኝ ነው፣ ከክፋት እንድታድነኝ ነው ብለው ያንን ይለምናሉ። ምክንያቱም ከበሽታው ከጤንነት የሚገኝ ጥቅም አለ፣ አንድ አባት እንደሚሉት ከበሽታ ደግሞ የሚገኝ ጥቅም አለ። ትዕግስት እንማራለን፣ ትህትና እንማራለን። ብዙ የምንማራቸው ነገሮች አሉ። ስለዚህ መልካምን የሚያደርገኝ ከሆነ ብትወድስ፣ የምትወድ ከሆነ የምትወደው ይሁን ብሎ ቢናገሩ የእግዚአብሔር ፈቃድ የእሱን ፈቃድ መመኘትና የእሱን ፈቃድ መልካም ነው ብሎ መቀበል ያ ከፍ ያለ ደረጃ ነው። ምንም ይምጣ ይሄ እግዚአብሔር ፈቃድ ስለሆነ ምንድን ነው መልካም እና ብዙ ብዙ ቅዱሳን እንደዛ ተናግረዋል። እና ይህም ሰው ብትወድስ አለ። ስለዚህ ፈቃዱን አለ፣ ብትወድስ ልታድነኝ ትችላለህ፣ ይሄን ብቻ ነገር አለ፣ እሱን አምናለሁ። ጌታ ምን አለ? እወዳለሁ አለ። በእውነት እወዳለሁ ይበለኝ፣ እወዳለሁ ይበለኝ። እሱ ያድነን። እና እኛም ደግሞ ስንለምን ብትወድስ ከክፋቴ ልታድነኝ ትችላለህ፣ መልካም ልታደርገኝ ትችላለህ። ብትወድስ ትሁት ልታደርገኝ ትችላለህ። ብትወድስ ፍቅር እንዲኖረኝ ልታደርገኝ ትችላለህ። ብትወድስ አንተን እንድመስል ልታደርገኝ ትችላለህ። እና ከኃጢአት ንጹሕ ይበል ሊቀድሰን ደስ የሚያሰኝ እንድንሆንለት ያደርገን። ይሄንን እንለምን፣ ብትወድስ እንዲህ ልታደርገን ትችላለህ። እሱ ካላደረገን በራሳችን የምንደርስበት ነገር አይደለም። ስጋው ማነው ጸጋውን ካልሰጠ እኛ በራሳችን መልካም መሆን አንችልም። ስለዚህ ብትወድስ ከዚህ ከክፋት ከዚህ ከመጥፎ ነገር ልትፈውሰኝ ትችላለህ። ከልቦናዬ መጥፎ ነገር እንዳያወጣ። እና ይህ ሰው እንግዲህ በዛ ያ እምነቱ ነበረ። ጌታ ሄዶ በእጁ ነካው፣ አዳነው። የዚህ የመቶ አለቃው እምነቱ ደግሞ ምንድን ነበረ? ቃል ብቻ ተናገር ልጄ ይላል ይድናል። ቃል ብቻ ተናገር ልጄ ይድናል። ይሄ ደግሞ በነገራችን ላይ አምላክነቱ ኃይል እንዳለው ማመኑን ያሳውቃል። ምክንያቱም እግዚአብሔርን ለምኖ የሚያድነው ቢሆን ኖሮ ለምንልኝ ይለው ነበር። እንደ ቅዱሳኑ ማለት ቅዱሳኑ ስንለምን ምንድን ነው የምንላቸው? ለምንልኝ ለምኝልኝ ነው አይደል? ለምን ስራውን የሚሰራው ማለት ነው እግዚአብሔር ነው። እግዚአብሔር ነው ስራውን የሚሰራው። ቅዱሳኑ ግን ባላቸው እግዚአብሔር በሰጣቸው ክብር ነው በእግዚአብሔር ዘንድ ስላላቸው ቦታ ለእነሱ ሲል ለእኛ እንዲያደርግልን እንዲማጸኑልን ምናምን ይጠይቃሉ። ጌታ ግን ይለምናል? ጌታ ለምንልኝ ይባላል አይባልም። ጌታ ለምንልኝ አይባልም። ጌታ ምንድን ነው የሚባለው? አድርግልኝ የሚባለው። ለምን? በራሱ ስልጣን በራሱ ኃይል የሚያደርግ ስለሆነ። ብትወድስ ልታነጻኝ ምን ትላለህ? ትችላለህ። ማንንም ሊለምን አያስፈልገውም። ምን ስለሆነ? እግዚአብሔር ስለሆነ። ቃል ተናገር ብላቴናዬ ምን ይላል? ይፈወሳል፣ ይፈወሳል። ስለዚህ እርሱን አምላክነቱን ታላቅ እምነት እንዳለው ያሳያል። ሌላው ምን ይለዋል? እኔ እንደማዝ ከኔ ስር ሰዎች እንዳሉ እኔ እንደማዝ አንተም ደግሞ ከስርህ ምን አሉ? ሰራዊት አሉ። እነዚህ ሰራዊት ማን ናቸው? መላእክቱ ናቸው። እሱ ንጉሥ ስለሆነ በስሩ ብዙ ብዙ ምን አሉ? መላእክት አሉ። እና እንደ ሂድና እንደዚህ አድርግ እንደዛ አድርግ ቢል ጌታ ምን ማድረግ ይችላል? ማዘዝ ይችላል። ይታያችኋል ይህ ሰው እምነት ምን ያህል ጌታን እንዳከበረው። እኔ እኮ ከስሬ ሰው አለ፣ አንተም እኮ ምን አለ ማዘዝ ትችላለህ። መላእክት ሂድና ንካው ብትለው ልጄ ምን ይላል? ይድናል። ማዘዝ ትችላለህ። ምን አይነት እምነት ነው ያለው ሰው? ይደንቅ ነው። እና ኢየሱስ ሰምቶ ቁጥር 10 ላይ እንዲሁ ኢየሱስ ሰምቶ ምን አለ? ተደነቀ ይላል። እግዚአብሔር ሲደነቅ አስቡት። መቼስ የሰማይና የምድር ፈጣሪ በእናንተ ሲደነቅ ምን ያህል ትልቅ ሰው ቢሆን ሰው ተደነቀ። እግዚአብሔር ተደነቀ፣ ክርስቶስ ተደነቀ እና ተደነቀ ይላል። በጣም ይደንቃል። እና ኢየሱስ ምን አለ? ተደነቀ ይላል። ለምንድን ነው የተደነቀው? ይህን መጠየቅ እና በአንድምታችን ላይ በሶስት ምክንያት በዚህ ሰው ምን አለ? ተደነቀ ይላል። ጌታ በሶስት ምክንያት። የመጀመሪያው ሃይማኖት። ሃይማኖት ማለት በእርሱ ማመኑ። ሃይማኖት ማለት እምነት ማለት ነው። በእሱ ምን ማለት ነው? በክርስቶስ ማመኑ፣ ማዘዝ እንደሚችል፣ እግዚአብሔር እንደሆነ፣ ኃያል እንደሆነ፣ ቃል ቢናገር መዳን እንደሚችል፣ ይሄ ሁሉ ምን ነው? እምነቱ ነው። እና በሃይማኖቱ ምን አለ? ተደነቀ። ሁለተኛው በጥበቡ ተደነቀ። ምን አይነት ጥበብ? የሰማዩን ነገር በምድራዊው አስመስሎ ምን አለ? ተናገረ። ማስረዳት መቻል ማለት ነው። ይሄ እኮ ጥበብ ማለት ምንድነው ጥበቡ? እኔም እኮ እንደዚህ አለኝ፣ እኔም እታዘዛቸዋለሁ። አንተ ብትናገር እኮ ሰማያዊ ሰራዊት አለ፣ ባይታይም ይኸው በሚታየው ምን እልሃለሁ ይህ በሚታየው አውቃለሁ። ይሄ ጥበብ ነው። እና በዚህ በጥበቡ ተደነቀ። ሶስተኛው ደግሞ በምኑ ነው? በትህትና። በትህትናው ምክንያት ተደነቀ። ወደ እኔ ትገባ ዘንድ የሚገባ አይደለሁም ስላለ ጌታ ምን አለ? ተደነቀ። ምን አይነት ትህትና፣ ምን አይነት ጥበብ፣ ምን አይነት እምነት ነው! እና የሚገርም ንግግር ነው የተናገረው ጌታ ለዚህ ሰው። የሚገርም ንግግር ነው የተናገረው። ምንድን ነው ያለው? እላችኋለሁ አይደለም፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አለ። በእስራኤል እንኳ በመናገር ብቻ ያድናል ብሎ ስላመነ ልምጣ እንኳን ሲለው አያስፈልግም። እንደው እኮ እሱ አሁን ልምጣ ሲል ምናልባት እኮ መምጣት ያስፈልግ ይሆናል ብሎ ማሰብ ነበረበት አይደለም? እንዴ ንጉሥ ነው እንግዲህ ልምጣ ካለ እሺ ማለት ይችል ነበር። ግን በቃ አላስቻለውም። እኔ እምነቴ ማለት አይገባኝም በሚል አንተ ትችላለህ። እና በጣም የሚደንቅ እምነት እንዳለው እዚህ ጋር ይናገራል። ጌታ እስኪደነቅ ድረስ። እና እግዚአብሔር በነገራችን ላይ የሚያደንቀው እንደዚህ አይነት ነገር ነው። እኛ የምናደንቀው ምንድን ነው? እኛ የምናደንቀው ምንድን ነው የምናደንቀው? አሁን አይሁድ ምን ያደንቁ ነበረ? እንትኑን ፎቁ ያዩትና የቤተ መቅደሱ ፎቅ ትዝ ይላችኋል። እሱን አይተው ተደንቀው ነበር። ይሁት ብቻ ቤት ብለው ያደንቁ ነበር። ጌታ ግን እንደዚህ አይነት ነገር ያደንቀዋል። እኛ ወይ በጣም ብዙ ሀብት የሰበሰበ ሰው ምናምን እንደዚህ ነገር ነው የሚያስደንቀን። ጌታ ግን ምንድን ነው የሚያስደንቀው? ሃይማኖቱ፣ እምነቱ፣ ትህትናው፣ ጥበቡ፣ ይሄ ነው የሚያስደንቀው። እና የኛ የምናደንቀውና እሱ የሚያደንቀው ነገር በጣም የተለያዩ ነገሮች እንዳሉ እናውቃለን። ከዛ ጌታ ምን አለ? እውነት እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ እነርሱ በመንግስተ ሰማያት ይቀመጣሉ። ከአብርሃም ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ምን ይላሉ? ይጣላሉ። በዚያ ልቅሶና ጥርስ ማፋጨት ምን ይላል ይሆናል። አሁን ብዙ ጊዜ እኛም የምንስተው አይሁድም በዛ ጊዜ የሳቱት ነገር ነበር። ምንድን ነው ይሄ የሳቱት ነገር? እኛ አይሁድ ስለሆንን ብቻ፣ ምን ስለሆነ፣ የአብርሃም ልጆች ስለሆንን ብቻ ከአሕዛብ ምን እንላለን? እንሻላለን። ስለዚህ መንግስተ ሰማያት እኛ እንወርሳለን። እነሱ ግን ምንድን ናቸው? ርኩስ ናቸው። ጨለማ ነው ለእነሱ እንትን ይላል። ለእኛ ግን ብርሃን። ለምን? የአብርሃም ልጆች ስለሆን፣ የይስሐቅ ልጆች ስለሆን፣ የያዕቆብ ልጆች ስለሆን ብሎ ያስባል። ጌታ ምን አላቸው? ከአብርሃም ጋር ከይስሐቅ ጋር ከያዕቆብ ጋር የሚቀመጡት ከምስራቅና ከምዕራብ ይመጣሉ፣ እናንተ ግን ወደ ውጭ ትጣላላችሁ ይላል። የመንግስት ልጆች ያላቸው አይሁድን የአንድ አገር ዜጋ ስለሆነ፣ የአንድ ወይ ኦርቶዶክስ ስለሆነ አይደለም መንግስተ ሰማያት የምንገባው። ይህንን እንወቅ። መንግስተ ሰማያት የምንገባው እንደዚህ ሰው ምን ሲኖረን? ትህትና ሲኖረን፣ እምነት ሲኖረን ነው። ስራ ሲኖረን፣ ፍሬ ሲኖረን፣ ፍቅር ሲኖረን፣ ሃይማኖቱ ሊለውጠን ማለት የምንማረው ነገር ካልለወጠን፣ ካልሰራን፣ ካላመንበት። ጌታ እኮ ከማን ነው የተወለደው? ከአይሁድ ነው የተወለደው አይደል? ግን እነሱ ምን አላሉበትም? አላመኑበትም። ስለዚህ ምን አላሉትም? አልተጠቀሙበትም። ከውጭ መጥቶ ግን አምኖበት ምን አለ? ተረፈበት፣ ዳነበት፣ ሕይወት አገኘበት። ስለዚህ ቅርብ ሆነ አለማመን አለ ማለት ነው። መፍዘዝ፣ እናምናለን እንላለን፣ ግን አናምንም። ሩቅ ሆኖ ደግሞ የሚያምን ማመናችን ደግሞ የሚታየው በምናችን ነው፣ በምናደርገው ነገር። አሁን የዚህ ሰው እምነቱ እንዴት ታወቀ? በተናገረው ነገር፣ ባደረገው ነገር እምነቱ ምን አለ? ተገለጠ፣ ታየ። እምነቱ ባይኖር ኖሮ ይሄን ሊያደርግ አይችልም። ማመን ማለት አምናለሁ ማለት ይችላል። ማመን ማለት በዛ በሚያምንበት መሰረት መሆን ነው። መቶ አለቃው በዛ በሚያምንበት መሰረት ነው መጥቶ ቃል ተናገረ እና በዛ በሚያምንበት መሰረት ስለሚኖር እና እኛም ልንጠነቀቅ የሚገባን፣ በጣም ልንጠነቀቅ የሚገባን ነገር ምንድን ነው? አሁን ከውጭ ያሉ ግን እምነታቸው ከኛ የበለጡ ሰዎች ይኖራሉ። በክርስቶስ እንኳ ከኛ የበለጠ እምነት ያላቸው ሰዎች አትጠራጠሩ አሉ። እኛ እውነተኛ ሃይማኖት፣ ርትዕት የሆነች ሃይማኖት፣ ትክክል የሆነች ሃይማኖት ስላለ ብቻ እምነቱ አለን ማለት ግን አይደለም። ይሄ እውነተኛ አንድ ፕሮቴስታንት ሰው ወደ ኦርቶዶክስ ተለወጠ እና ምን እንዳለ ታውቃላችሁ? ምን እንደተናገረ? ኦርቶዶክሳውያን ያላቸው አያውቁም። እኛ እዛ ሳይኖረን እንፍጨረጨራለን። እነሱ በእጃቸው ሆነው ግን ያላቸውን በረከት ያላቸው። ይሄ በጣም ብዙ ብዙ ፕሮቴስታንቱ ክርስቶስን ፍለጋ ታግሎ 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 ከዛ በኋላ ሚስጥሩን አንብቦ ታሪክን አንብቦ ምን ብሎ ኦርቶዶክስ ትክክል መሆኑን ገብቶት ከዛ ስጋ ወደሙ ሲቀበል የዛን ጊዜ ምን ይላል? እናንተ ያላችሁን አታውቁም። ስንት ፈልገን ስንት ደክመን እዚህ ጋር ደረስን። አላችሁ ከእኔ ጋር? ያ ሰው ከውጭ ሆኖ ከኛ የበለጠ ምን ይላል? ያምናል። ስለዚህ እኛም አንዳንድ ጊዜ ከውስጥ ሆነን ማለት በቤተክርስቲያን ውስጥ ሆነን እምነታችን ደካማ እንዳይሆን እግዚአብሔር እንዳናሳዝነው እንጠንቀቅ። የመላመድ ነገር፣ የለዘብተኝነት ነገር፣ ጌታ ለዘብተኝነት አይወድም። የመፍዘዝ ነገር፣ ያንን ነገር እንድንጠነቀቅ ያስፈልጋል ማለት ነው። እና ጌታ በአይሁድ እንኳ አለ፣ አይሁድ እንኳ እንደዚህ አይነት እምነት አላገኘውም። ከውጭ ይመጣሉ፣ መንግስተ ሰማያትን ይወርሳሉ፣ በዚህ ያሉት ግን እና ሁላችንንም መንግስተ ሰማያትን ያወርሰን፣ በእውነቱ ያወርሰን። ቁጥር 13 ላይ ሂድና እንደ እምነትህ እንደ ማመንህ ይሁንልህ አለው። ብላቴናውም በዛች ሰዓት ተፈወሰ ይላል። ጌታ በቃ ይሁን ካለ ምን ሆነ? ሆነ። እውነት ነው የምላችሁ። እስቲ አሁን በቃ በጣም በሀሳባችሁ ውስጥ ተራራ የሆነባችሁትን ነገር አስቡ። ከሚያስጨንቃችሁ hopefully ዓለማዊ ነገር አይደለም። Hopefully የነፍሳችሁ መዳን ነው። ወይም ደግሞ hopefully እናንተ እያሰባችሁ ያላችሁ እንዴት ብዬ ደግ ሆናለሁ፣ እንዴት ብዬ እሻሻላለሁ፣ እንዴት ወደ እግዚአብሔር እቀርባለሁ የሚለው ነው የሚያሳስባችሁ እና ከብዷችኋል። እሱ ግን በአንዲት ቅጽበት ያንን ሊያደርግላችሁ ምን ይላል? ይችላል። አትጠራጠሩ። በአንዲት ቅጽበት የወደደውን ማድረግ ይችላል። በአንዲት ቅጽበት በዛች ሰዓት ብላቴናው ምን አለ? ተፈወሰ። አንዳንድ አባቶች የተናገሩትን ልናገርና ጨርሳለሁ። ቅዱስ አምብሮስ ምን ይላል? ከዚህ ጋር በማገናኘት ሰው ክርስቲያን ለመሆን ስራውን መተው የለበትም። ስራው እንዳለ ክርስቲያን መሆን ይችላል። ምን ማለት ነው? ይህ ሰው ምንድን ነበረ? መቶ አለቃ ነበረ። እምነቱ ግን ከማን ይበልጣል? ከአይሁድ ይበልጣል። ስለዚህ ስራውን ሳይተው መቶ አለቃ ሆኖ እዛ ሆኖ ምን ሆኖ መሆን ችሏል? ክርስቲያን መሆን በክርስቶስ ማመን ብሏል ችሏል። ስለዚህ ስራችን እየሰራን የግድ ስራ መተው አያስፈልግም። አንዳንድ ሊያስቡ ስለሚችሉ ማለት ነው። አያስፈልግም።
ሁሉም መተው የሚፈልግ ሊኖር ይችላል፣ ግን አስፈላጊ አይደለም ማለት ያለዛ ክርስቲያን መሆን ትልቅ እምነት መያዝ ጌታ እስኪደነቅ ድረስ ያለ ነገር ልናገኝ እንችላለን። የሰውየው ሕይወትና ምግባር። እሺ። ሁለተኛው ቅዱስ ቄርሎስ ደግሞ ምን ይላል? የአይሁድን እምነትና የመቶ አለቃውን እምነት ያወዳድራል። እነሱ ቤት እንዲሄድ ሲፈልጉ መቶ አለቃው ግን ቃል ከተናገረ እንዲበቃ አመነ። ስለዚህም ከጌታ መደነቅን ሲያገኝ እናገኛለን። ሌላው እኛ ልንመገበው አይገባንም፣ መመገባችን ግን የግድ ነው። ያለሱ ሕይወት የለንም እና ስለ ቅዱስ ሥጋውና ደሙ ነው። ስለዚህ ይህንን ነው የምንማረው ማለት ነው። ከመቶ አለቃው ብዙ ትምህርት አለ። በእውነቱ ግን ዋና እንድንይዘው የምፈልገው በእውነቱ አይገባንም ማናችንም፣ ግን ያለ እርሱ ምን የለንም? ተስፋ የለንም። ስለዚህ የእሱን ምሕረት የእሱን ደግነት አስበን ሁላችንም ንስሐ ገብተን ሥጋው ደሙን እንድንቀበል በዚህ ጨርሳለሁ። ያስተማረን የወደደን አምላካችን ይመስገን።